በ23 ዓመታቸው ምንኩስናን የተቀበሉ፣ በርካታ ገዳማትን የመሰረቱ፣ ከአቢሲኒያ እስከ ኑቢያ ወንጌልን የሰበኩ፣ አራዊቶችን የሚያነጋግሩ የሚያዙ አባታችን አቡነ ተጠምቀ መድኅን። ውድ የወንጌል ሚዲያ ቤተሰቦች፣ ዛሬ ስለ ታላቁ ቅዱስ አባት ገድል እነግራችኋለሁ። አቡነ ተጠምቀ መድኅን በጎጃም ከሚታወቁ ታላላቅ ቅዱሳን ውስጥ አንዱና ዋነኛው ናቸው። እርሳቸውም እንደነ አቡነ አብራኒዎስ ላሉ ቅዱሳን ገዳማቸውን እንዲመሰርቱ ያደረጉ ታላቅ አባት ናቸው። አቡነ አብራኒዎስ በነፋስ ሰረገላ እየሄዱ ሲታዩ እንዲሁም ሌሎች ታምራትን ሲያደርጉ ይህንንም ድንቅ ስራቸውን ሰዎች ቢያውቁባቸው ውዳሴ ከንቱን ንቀው ወደ አቡነ ተጠምቀ መድኅን ዘንድ ሂደው በዚያ በታላቅ ተጋድሎ ከኖሩ በኋላ አቡነ ተጠምቀ መድኅን በአንተ ምክንያት ብዙ ነፍሳት ይድናሉ፣ ክፍልህ በዚያ ነው በማለት ዛሬ ላይ ኤርትራ ውስጥ ወደሚገኘው ደብረ ጥሉል ልከዋቸዋል። እርሳቸውም ቅዱስ ሚካኤልና ቅዱስ ገብርኤል እየመሯቸው መጥተው አስደናቂውን እንደ አቦና ደብረ ጥሉል ገዳምን መስርተዋል። አቡነ ተጠምቀ መድኅን በጻድቁ ዮሐንስ ዘመነ መንግስት የነበሩ ሲሆን የታላቁ ጓንቻ አንድነት ገዳም መስራች ናቸው። በ17ኛው መቶ ክፍለ ዘመን የነበሩት አቡነ ተጠምቀ መድኅን በርካታ ገዳማትን መስርተዋል። ከእነዚህም ውስጥ አውሽካን ኢየሱስ ገዳም፣ ካጋና ኤዎስጣቴዎስ ገዳም፣ ወገዳ ገብረ መንፈስ ቅዱስ ገዳምና ሌሎች በርካታ ገዳማትን ጻድቁ እንዳቋቋሙ ከጓንቻ ቅድስት ማርያም ገዳም የተገኙ መጻሕፍት ይገልጻሉ። እነዚህም ገዳማት አሁን ላይ የት እንዳሉ ማወቅ አልተቻለም። ምናልባትም በነግራኝ አህመድ የጠፉ ይሆናሉ። ሌላኛዋ በአቡነ ተጠምቀ መድኅን የተመሰረተችው ሐረጽ ማርያም ገዳም ናት። ይህችም ገዳም የምትገኘው በአዊ ዞን ሀገረ ስብከት መተከል ውስጥ በጓንጓ ወረዳ ውስጥ ነው። ሌላው የጻድቁ ገዳም ቻግኒ የሚገኘው የስጋዲ ቅዱስ ሚካኤል አቡነ ተጠምቀ መድኅን አንድነት ገዳም ነው። ይህም የጻድቁ ገዳም በርካታ መነኮሳት የሚገኙበት ታላቅ የአንድነት ገዳም ሲሆን በተለያዩ የልማት ስራዎች ይታወቃል። አቡነ ተጠምቀ መድኅን አባታቸው ወልደ ክርስቶስ፣ እናታቸው ወለተ ማርያም የተባሉ ደጋግ ክርስቲያኖች ሲሆኑ ጻድቁ የተወለዱት ታኅሳስ 2 ቀን በ1610 ዓመተ ምህረት ነው። በጥምቀት ሀብተ ውልድና የተቀበሉት ደግሞ ጌታችን በተጠመቀበት ዕለት ጥር 11 ቀን ስለሆነ ተጠምቀ መድኅን ተብለው መጠራታቸውም ከዚሁ ከክርስትና ቀናቸው በመነሳት ነው። አቡነ ተጠምቀ መድኅን አስተዳደጋቸው እንደ ማንኛውም የገጠር ልጅ እረኛ ሆነው ነው ያደጉት። እርሳቸው ግን ከልጅነታቸው ጀምረው መንፈሳዊ ትምህርት ለመማር ካላቸው ጽኑ ፍላጎት የተነሳ ያግዷቸው ወይም ይጠብቋቸው የነበሩትን በጎችና ፍየሎችን በነብርና በተኩላ አስጠብቀውና አደራ ሰጥተው ወደ አባቶች ዘንድ በመሄድ ከመነኮሳት እግር ስር ተቀምጠው ዳዊት ደግመው ወንጌልን ተምረው ማታ ይመለሳሉ። ተምረው ጨርሰው ሲመለሱም በጎቹና ፍየሎቹ ከነብርና ከተኩላ ከአራዊት ጋር ሲቦርቁ ያገኟቸዋል። አባታቸውም ሳያውቁባቸው ከእረኝነት እንደተመለሱ ሆነው ማታ ወደ ቤታቸው ይመለሳሉ። ከዕለታትም በአንደኛው ቀን አንድ ባህታዊ አባታቸውን ወልደ ክርስቶስን አግኝተው ልጅን ስጠኝ ላስተምረው ሲሏቸው አባታቸውም በጎቹንና ፍየሎቹን ማን ይጠብቃቸዋል በማለት እምብኝ አሉ። አባታቸውም ተጠምቀ መድኅንን ዳዊት አንግበው ስላዩአቸው ይህንን ሁኔታ ለማረጋገጥ ልጃቸው እያገዱ በረኝነት ከሚውሉበት ቦታ ቢሄዱ በሚያስገርም ሁኔታ በጎችና ፍየሎቹ ከነብርና ከተኩላ ጋር ሲጫወቱ ሲበርቁ ተመለከቱ። ሲመሽም አውሬዎቹ እንስሶችን ሲሸኟቸው አዩ። ማታም ልጃቸውን ተጠምቀ መድኅንን ልጄ የት ዋልክ ብለው ሲጠይቋቸው ከብት ሳግድ ዋልኩ ሲሉ አባታቸውም ልጄ ሆይ ነገሩን ተረድቻለሁ፣ ከዛሬ ጀምሮ እረኛ አትሆንም፣ ከባህታውያን ዘንድ ሂደህ ተማር ብለው ወደ ገዳም ላካቸው። ከዚህ በኋላ አቡነ ተጠምቀ መድኅን መንፈሳዊ ትምህርት እየተማሩ የአባቶችን መንገድ እየተከተሉ በተጋድሎ መኖር ጀመሩ። ገና ከሕፃንነታቸው ጀምረው ቁርስና ምሳቸውን ለነዳያን በመስጠት እርሳቸው ግን ሲጾሙ ውለው በቀን አንድ ጊዜ ብቻ ይቀምሱ ነበር። ተጋድሏቸውንም ለማጽናት ወደ ታላቋ መርጦ ለማርያም በመሄድ በ23 ዓመታቸው አባ ዝክረ ማርያም በሚባሉ አባት እጅ መነኮሱ። ከመነኮሱም በኋላ ከሚለብሱት የፍየል ቆዳ ስር ሰውነታቸውን በሰንሰለት አስረው ከመኖራቸውም በላይ ቅዳሜና እሁድ ከሚቀምሱት ዳቤ በቀር እህል አይቀምሱም ነበር። ስግደታቸውን በቀን 1000 እንደነበር ገድላቸው ይናገራል። ጻድቁ ከተሰጣቸው ጸጋ የተነሳ አራዊትና እንስሳት እንደ ሰው በድምፅ ያነጋግሯቸውና ይታዘዟቸው ነበር። እንደ ረዳት ሆኖ የሚታዘዛቸው ጸዋሬ መስቀል የሚባል አንድ አህያ ነበራቸው። እርሱም ምልክት በማድረስና በመቀበል አባታችንን ያገለግላቸው ነበር። አምጣ ያሉትን ያመጣል፣ ውሰድ ያሉትን ይወስዳል። እርሳቸውም ከጎጃም እስከ ሱዳን ጠረፍ ድረስ ወንጌልን ሰብከው በርካታ ከሃዲያንን አስተምረው በማጥመቅ ሐዋርያዊ አገልግሎታቸውን ከፈጸሙ በኋላ ከጌታችን ቃል ኪዳን ተቀብለው በጻድቁ ዮሐንስ ዘመን በ1670 ዓመተ ምህረት በክብር አርፈዋል። አቡነ ተጠምቀ መድኅን ያረፉት ሰኔ 23 ሲሆን በዓለ ዕረፍታቸው አጽማቸው በክብር ተቀምጦ ባለበት በጋሾላ ቅዱስ ጊዮርጊስ አንድነት ገዳም ውስጥ በታላቅ ድምቀት ይከበራል። ያረፉትም ለአገልግሎት ወደ ጋሾላ ቅዱስ ጊዮርጊስ የእናቶች ገዳም በሄዱበት ወቅት ስለነበር ዛሬም የከበረ አጽማቸው በዚያው ይገኛል። የአቡነ ተጠምቀ መድኅን ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን።